የ Information Network Security Administration ወይም ኢንሳ በሕግም ግዴታም ኃላፊነትም ስላለበት ይሄንን ስራ ሰርቶና መርቶ እዚህ ደረጃ ላይ አድርሷል። በአጠቃላይ በዚህ ስለተሰጠን ይሄንን በኃላፊነት እንድናስተባብር፣ የደረስንበትን ውጤት ደግሞ እንድንገልጽ ስለተሰጠን እድልም አመሰግናለሁኝ። የቡድኑም አባላቶችንም ማመስገን እፈልጋለሁኝ። ምንም እንኳን ኢንሳ ቢመራው ከከተማ አስተዳደሩም ከሌሎች መስሪያ ቤቶችም እንዲሁ ተአማኒነቱን ለማረጋገጥና የማያዳግም ስራ ለመስራት የተውጣጣ ግብረ ኃይል ስለነበር እነሱንም ማመስገን እፈልጋለሁኝ። በአጠቃላይ ከተማ አስተዳደሩ ምንም እንኳን ቴክኖሎጂን መጠቀም አለብኝ፣ ተአማኒነቱን መጨመር አለብኝ፣ ከዚህ በፊት ሲባሉ የነበሩ ነገሮችን ላለመድገም የቆጠበውን ማህበረሰብ ሁል ጊዜ ስንሰማ እንደኖርነውና እንዳደግነው በቃ ሰዎች ሶስት መሰረታዊ ፍላጎቶች አሏቸው። ከነሱ አንዱ መጠለያ ነው። ለዛ ብሎ ሰው ብዙ ነገር ሆኗል። ያለው በተለያየ መንገድ የቤት ባለቤት ሊሆን ይችላል። ግን የሌለው ቆጥቦ በጊዜ ርዝመት እዚህ ደረጃ ላይ ለመድረስ ረጅም ርቀት ሄዶ ዛሬ ግን መብቱን እንዳይቀማ ይሄ ሂደቱ እንደገና እንዲረጋገጥ መደረጉ ትልቅ እድል ነው፣ ትልቅ ነገር ነው ብዬ ነው የማስበው። እና system ኡ እንግዲህ በባለሙያዎች እንደተረጋገጠው ተአማኒነትን ያጣ ነው። በ system እንደ system፣ ቴክኖሎጂ እንደ ቴክኖሎጂ፣ እንግዲህ ቴክኖሎጂ ጊዜን ይቆጥባል፣ ተአማኒነትን ያረጋግጣል። በጣም በርካታ አገልግሎቶች እንዳሉት ሁሉ ቴክኖሎጂ ደግሞ ሰው ነው ቴክኖሎጂን የፈጠረው፣ ሰው ነው ቴክኖሎጂን የሚገራው። ስለዚህ ቴክኖሎጂ የሰጡትን የሚቀበል ነገር ነው በቃ። ስለዚህ ከዛ አንጻር ፍትህን ያጓደለ system ሆኖ ነው የተገኘው። የማይገባቸውን እንዲገባቸው ያደረገ፣ የሚገባቸውን ደግሞ ያገለለ system ነው። ይሄም ደግሞ አልበቃ ብሎ እንደገና ባዕድ ሶፍትዌር ለምቶ እዛ system ውስጥ እንዲገባ መደረጉን ተገልጿል ማለት ነው። በአጠቃላይ የአሰራር ስርዓቱንም ያልተከተለ፣ ሶስቱን ትልልቆቹን አካላት ያለየ፣ ሶፍትዌር አልሚው፣ ሶፍትዌር ተጠቃሚውን፣ ሶፍትዌር አረጋጋጩን ሳይለይ በአንድ አካል ብቻ የተተገበረ መሆኑንና ለዚህም ተአማኒነቱን እንዲያጣ፣ manipulate እንዲደረግ፣ መረጃዎች እንዲዛቡ እንዲሆን፣ እንደፈለጉ በማንኛውም ሰዓት እንዲነካካ ሆኗል ማለት ነው። ከእጅ ንክኪ ነፃ ይሁን የተባለው ተብሎ የታቀደለትና የታለመለት የአሰራር ስርዓትና ዕጣ የማውጣት ሂደት እጅ በዝቶበት ሰዎች ቴክኖሎጂውን ተጠቅመው እጆቻቸውን አስገብተው መረጃ ሲቀባበሉ፣ ሀሳባቸውን ሲያካትቱ ወይም የሚፈልጉትን ነገር የሚፈልጉትን ግለሰብ በተባለው መሰረት ሲያካትቱ እንደነበረ data ው ያሳያል ማለት ነው። ይሄ የማረጋገጥ ሂደት subjective ሊሆን አይችልም፣ ወይም ደግሞ የማይታመን ሊሆን አይችልም። ምክንያቱም እዛ ላይ ያለውን የተመዘገበውን አውጥቶ ማሳየት ብቻ ስለሆነ፣ ስለዚህ በዚህ መልክ ማረጋገጥ ተችሏል ማለት ነው። Data የማጥራቱ፣ data ን የማረጋገጡ ሂደትም ክፍተት እንደነበረው ታይቷል ማለት ነው። እንግዲህ ባንክ መረጃ ብቻ ሳይሆን የብዙዎቻችንን ገንዘብና ንብረት ሁሉ ይዞ ነው ያለው እና ከባንክ የተላከው፣ ያው ከባንክ ተአማኒ ነው ተብሎ የተላከው የቆጠቡት ሰዎች ዝርዝር መጣ። ከዛ ደግሞ ያው ከተማ አስተዳደሩ አገኘሁት ያለው፣ ከባንክ አገኘሁት ያለው፣ እንደገና ደግሞ እነዛ ሶፍትዌር አልሚዎችና እዛ እጃቸው የተነካካ አካላት የጨመሯቸው ሰዎች በሶስት category ተቀላቅሎ ተአማኒነቱን እንዲያጣና manipulated እንዲሆን ሆኖ ተገኝቷል ማለት ነው። በአጠቃላይ እንግዲህ ይሄ ነገር happen አድርጓል። ከተማ አስተዳደሩ የሚሰጠው direction ና ውሳኔ እንዳለ ሆኖ ግን እኛ ከዚህ ምን እንማራለን? ከዚህ ምን እንማራለን? አንዱ በደረስንበት ደረጃ ተአማኒ ያልሆኑ ነገሮችን ስናገኝ አድበስብሶ ከማለፍ ይልቅ አቁሞ ይህን ነገር ማየትና መፈተሽ እንዲረጋገጥ ማድረግ ያስፈልጋል። ይሄ የህዝብ ሀብት ነው። እናቶች፣ አባቶች፣ አቅመ ደካሞች ከአፋቸው ላይ ከልጆቻቸው ጉሮሮ ላይ ቆርሰው ነጥቀው የቆጠቡት ነው እና ሌላ ነገር ቢሆን ብዙም ላይገርም ይችላል። ይሄኛው ግን በጣም sensitive የሆነ ጉዳይ ስለሆነ ይሄንን ማድረግ አንዱ ትምህርት ሆኖናል ማለት ነው። ሌላኛው ቴክኖሎጂ ተአማኒነትን እንደሚጨምር ሁሉ፣ ጊዜን እንደሚቆጥብልን ሁሉ፣ በጣም ብዙ ነገሮችን እንደሚያቀላጥፍልን ሁሉ ቴክኖሎጂ የማጭበርበሪያ መሳሪያ ሊሆን እንደሚችልና የቴክኖሎጂ ውንብድናዎች ሊካሄዱ እንደሚችሉ ማወቅና ታሳቢ ማድረግ ያስፈልገናል ማለት ነው። ለዛ ነው የአሰራር ስርዓቶችን ተከትለን ቴክኖሎጂ ራሱ ኦዲት የሚደረግበት ቴክኖሎጂን አልሚ ራሱ የሚቆጣጠረው ሌላ ሰው መኖሩንና ይሄ የኢንዱስትሪ ስታንዳርድ መሆኑን ማወቅ ያስፈልጋል ማለት ነው። አንድ ሶፍትዌር ሲለማ የኢንዱስትሪ ስታንዳርድ አለው። የ pre design phase አለው፣ design phase አለው፣ የ development phase አለው። ከዛ ቀጥሎ የ quality assurance phase አለው፣ የኦዲትና የ verification phase አለው። እነዚህ ሁሉ አይገናኙም፣ ሰዎቹ አይተዋወቁ። ቢተዋወቁ ማን ምን እንደሰራና መቼ እንደሰራ መታወቅ የለበትም። ይሄ የኢንዱስትሪው ስታንዳርድ ስለሆነ ቴክኖሎጂዎች የኢንዱስትሪውን ስታንዳርድ ያሟሉና ኦዲት የተደረጉና በሚገባውና ሕጋዊ ውክልና በተሰጠው አካል ብቻና ብቃቱ ባለው አካል የተረጋገጡ መሆናቸውን ሁልጊዜም ማሰብ ያስፈልጋል ማለት ነው። ይሄ አንዱ የምንማረው ጉዳይ ነው ማለት ነው። ሌላኛው ስራዎቻችን ተአማኒ እንዲሆኑ ቅድም እንደገለጽኩት ማድረግ እንደ ባለሙያም እንደ አመራርም እንደ ቢሮም ያስፈልጋል። ይሄ አሁን ዛሬ የምንገልጸው ውጤት የዛ አካል መሆኑን ነውና ስራዎቻችን ተአማኒ ካልሆኑ የፈለገ ያክል ቴክኖሎጂ ብንጠቀም ሰዎችን ማርካት ካልቻሉ፣ ሰዎችን ማሳመን ካልቻሉ የምንሰራቸው ስራዎች ሁሉ ዋጋ ቢስ ይሆኑብናል ማለት ነውና የስራችን መጀመሪያም መጨረሻም ተአማኒነት መሆኑን በዚህ ሂደት እንማራለን ማለት ነው። የስራ፣ የሙያ፣ የአመራር ስነ ምግባርን ማክበር ይኖርብናል ማለት ነው። አንድ ሰው የተማረ ሊሆን ይችላል፣ skill ሊሆን ይችላል፣ well trained ሊሆን ይችላል። የዘርፉን ግን ስነ ምግባር ማሟላት ካልቻለ ዋጋ የለውም ማለት ነው። ስለዚህ ቴክኖሎጂ መኖሩ አይደለም፣ ቴክኖሎጂ መልማቱ አይደለም። ያንን የሚያለሙ፣ ያንን የሚያስተዳድሩ፣ ያንን የሚገሩ ሰዎች፣ ባለሙያዎች፣ አመራሮች ሁሉ ጭምር የዘርፉን እና የተቀመጡበትን ወንበር የተሰጣቸውን እድል ስነ ምግባር አሟልተው መገኘት እንደሚገባቸው ከዚህ ተምረናል ማለት ነው። ከተማ አስተዳደሩ አምኖ ባለሙያዎች ናቸው፣ አመራሮች ናቸው፣ ይሄንን ይስሩ፣ ይሄንን ያስተግብሩ ብሎ ይሄንን ሲሰጥ ለተሰጠን እድል ታማኝ ሆነን መገኘት እንደሚያስፈልገን ይሄ ጥሩ ምሳሌና ጥሩ ትምህርት ሆኖናል ማለት ነውና በአጠቃላይ ስራን ለሰራተኛው እየሰጡ፣ ኦዲት እያደረጉ፣ እየተቆጣጠሩና እየተከታተሉ ህብረተሰቡ ሙሉ ለሙሉ እንኳን ማርካት ባይቻልም ግን ተአማኒ የሆነ ስራ እንደምንሰራ ማሳየት ይገባናል የሚለውን ነገር እንማርበታለን ማለት ነው። አመሰግናለሁ ክብርት።